ሰላም እንደምን አላችሁ? እግዚአብሔር ይመስገን። ለ2017 ዓመተ ምህረት ለአዲሱ ዓመት እንኳን በሰላም አደረሳችሁ። ዛሬ ከኔ ጋር አብረን በመሆን ስለ አውድ አስቀድሞ መወሰንና በድነት ላይ ስለተመረኮዘ ምርጫ የምንመለከት ይሆናል። አስቀድሞ መወሰን የሚለውም ሆነ ምርጫ የሚለው እነኚህ ሁለቱ ቃላቶች የመጽሐፍ ቅዱስ ቃላት ሲሆኑ እንዴት መተርጎም አለብን? እነኚህ ቃላቶች የመጡባቸውን ክፍለ ምንባባቶችን እንዴት መመልከት አለብን? አውድስ በዚህ ትርጓሜ ላይ ምን አይነት ሚናን ይጫወታል የሚለውን በጥቂቱ ለመመልከት እንጥራለን። አውድ አስቀድሞ መወሰን፣ በምርጫ ላይ የተመረኮዘ ድነት። ይህንን YouTube channel subscribe ያላደረጋችሁ እንድታደርጉና ለሌሎች እንዲደርስ ደግሞ ዩቲዩቡ suggest እንዲያደርጋቸው like button ኑ እንድትጫኑ comment ም እንድታደርጉ ይሁን። ኢየሱስ የሚድኑትን መርጧል የተሰኘውን ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ላይ የሰራነውን ቪዲዮ ያልተመለከታችሁ ካላችሁ ደግሞ እዛ ሄዳችሁ እንድትመለከቱ ይሁን። ዛሬም አስቀድሞ መወሰን የሚለውን ቃል እንዴት ነው መፍታት ያለብን፣ ቃሉን እንዴት ምን አይነት ፍቺ ነው መስጠት ያለብን የሚለውን አብረን እንመለከታለን ማለት ነው። አውደ ምንባብ ወይም context የሚባለው ማለት ነው። ምን ጊዜም ቢሆን አንድ የመጽሐፍ ቅዱስ ክፍል ሲጠና ጠባብም ይሁን ሰፊ ምንባብ አውዱ መታየት አለበት ማለት ነው። የአንድ ምንባብ የቅርብ አውድ ምዕራፍ ሲሆን ሰፊው አውድ ደግሞ መጽሐፍ ራሱ ወይም ራሱ መላው መጽሐፍ ቅዱስ ይሆናል። ስለዚህ ብዙ ጊዜ የ theological ተማሪዎች ምን ይላሉ? Context is the king, grammar is the queen የሚሉት አባባል አላቸው። ስለዚህ context ኡ king ነው፣ grammar ኡ queen ናት ነው እያሉ ያሉት። ይህን የሚሉበት አባባል ለምንድን ነው? አውደ ምንባብ አንድን ክፍል ለመተርጎም ምን ያህል አስፈላጊ እንደሆነ ለማመልከት ነው። ዛሬም እኛ በምሳሌም አውደ ምንባብ ምን ያህል አስፈላጊ ነው የሚለውን በተግባር እንመለከታለን። ስለዚህ በጣም መርሳት የሌለብን መርህ ምንድን ነው? አንድ ቃል ብቻውን በምንም አይነት መንገድ ሙሉ ትርጉም የለውም። የራሱ የመዝገበ ቃላት ፍቺ አለው። አዎ፣ የመዝገበ ቃላት ትርጓሜ አለው። ከዛ በዘለለ ግን አንድ ቃል በራሱ ሙሉ ትርጉም ግን ሊያስተላልፍ አይችልም። በአረፍተ ነገር ውስጥ ሲቀመጥ ግን ትርጉም ይሰጣል። ስለዚህ ያ መዝገበ ቃላት ፍቺ ያለው አንድ ቃል ከሌሎች ቃላቶች ጋር ተሰባጥሮ አረፍተ ነገር ሲሆን ሙሉ ትርጉም ሊያስተላልፍ ይችላል። አንዳንድ ጊዜ አረፍተ ነገርም ሙሉ ትርጉም ሊያስተላልፍ ይችላል። የበለጠ የተብራራ ትርጉም እንዲሰጥ አንቀጽ መሆን ሊጠበቅበት ይችላል። ስለዚህ አረፍተ ነገሩ በአንቀጽ ውስጥ ሆኖ ሲገለጽ የበለጠ የተብራራ ትርጉም ይሰጣል። ስለዚህም ቃላት በአረፍተ ነገር ውስጥ፣ አረፍተ ነገር በአንቀጽ፣ አንቀጽም በምዕራፍ ወይም በምንባብ ውስጥ፣ ምንባቡ ደግሞ በመጽሐፉ ውስጥ ሲታዩ ትርጉማቸው እየጎላ ይሄዳል። የቃላትና የሐረጎችን አውደ ምንባብ በሚከተለው ስዕላዊ አገላለጽ ማየት ይቻላል። እርሱም ቃልን እንውሰድ። አንድ ቃል አስቀድሞ መወሰን የሚለውን መውሰድ እንችላለን፣ ወይም ምርጫ የሚለውን ማሰብ ትችላላችሁ። ስለዚህ አስቀድሞ መወሰን ምን ማለት ነው? እስከ ዛሬ አስቀድሞ መወሰን የሚለው ቃል ያለበትን ክፍለ ምንባብ ስታገኙ እንዴት ነው የምተረጉሙት? ምን አይነት ትርጓሜ ሰጥታችሁ ነው የምተረጉሙት? ለዚህ ቃል ሙሉ ትርጉም ሰጥታችሁ ነው ወይስ የመዝገበ ቃላት ፍችን ብቻ ይዛችሁ ነው ይህ ቃል ያለበትን ክፍለ ምንባብ ስትተረጉሙ የከረማችሁት? ለዚህ ምሳሌ እንዲሆነን የተማረ የሚለውን ቃል መውሰድ እንችላለን። የተማረ የሚለው ቃል በትንሹ እኔ እስከማውቀው ድረስ ሁለት ትርጉም አለው። እሱም የተማረ የሚለው literate ነው የሚለው የእንግሊዝኛ ቃል አቻ የሆነ ማለት ነው። He's literate ከተባለ ማንበብና መጻፍ ይችላል ማለት ነው። Necessarily ዲፕሎማ ዲግሪ ላይኖረው ይችል ይሆናል። ግን መጻፍና ማንበብ የሚችልንም ሰው literate ነው፣ የተማረ ነው እንላለን። በሌላ በኩል ደግሞ ምህረት የተደረገለትን ግለሰብ ደግሞ የተማረ ነው ብለን ማውራት ይቻላል። ስለዚህ አረፍተ ነገር ሲሆን አበበ የተማረ ሰው ነው ከተባለ አበበ የተማረ ሰው ነው። ከየትኛው መዝገበ ቃላት ፍች ጋር እንሂድ? የተማረ የሚለውን በትንሹ ሁለት ትርጉም እንዳለው ተመልክተናል። ከነኚህ ከሁለቱ ትርጓሜዎች መካከል የትኛውን ትርጉም ይዘን እንሂድ ተብሎ ሲባል ፍንጭ የለንም። አበበ የተማረ ሰው ነው የሚለው ግን በቂ ነገር ግን አይሰጠንም። ከምሕረት ጋር እንዳንሄድ ምሕረት ጋር የሚሄድ ፍንጭ አላየንም። ከእውቀት ጋር፣ ከማንበብ ችሎታ ጋር፣ ከመጻፍ ችሎታው ጋር እንዳንሄድም ደግሞ ስለ መጻፍም ስለ ማንበብም የተባለ ነገር የለም። ስለዚህ ትንሽ አረፍተ ነገሩ ሰፋ ብሎ ሌላ አረፍተ ነገሮች ጋር ሲዋቀር አውድ ይሰጠናል ማለት ነው። ጥሩ አውድ ይሰጠናል። ከየትኛው ከመዝገበ ቃላት ፍቺ ጋር መሄድ እንዳለብን ፍንጭ እናገኛለን። ለምሳሌ የአበበን የትምህርት ፍላጎቱን፣ ወደ ትምህርት ያለውን ዝንባሌ የተመለከቱ ቤተሰቦቹ ትምህርት ቤት እንዲማር አስመዘገቡት። በአሁኑ ሰዓት አበበ የ12ኛ ክፍል ተማሪ ነው። በመሆኑም በደንብ አድርጎ መጻፍና ማንበብ ይችላል። ስለዚህ አበበ የተማረ ሰው ነው ተብሎ ቢባል እነኚህ የአበበ የትምህርት ፍላጎቱ፣ ለትምህርት ያለው ዝንባሌ የሚሉ ቃላቶቹ የተማረ ነው በኋላ ላይ ያለው ድምዳሜ። ስለዚህ ብለን የደመደምነው ድምዳሜ አበበ የተማረ ነው ብለን ስንል የተማረ የሚለውን ቃል በምን አይነት አኳያ መፍታት አለብን? ከሁለቱ ቅድም ካየናቸው ከመዝገበ ቃላት ፍቺ ከየትኛው ጋር መሄድ አለብን ለሚለው ፍንጭ ይሰጡናል ማለት ነው። ነገር ግን በሌላ በኩል አበበ በጣም አስቸጋሪ እና ጥፋት የሚያበዛ ልጅ ነው። ምንም እንኳን እድሜው ገና በ20 ዓመቶቹ ቢገኝም ነፍስ በመግደሉ 20 ምናምን ዓመት ተፈርዶበት በአሁን ሰዓት ላይ ያለው ማረሚያ ቤት ነው። ነገር ግን 2 ዓመት ባሳለፈው ቅጣት ጥፋቱን ተገንዝቦ የባህሪ ለውጥ ስላሳየ በዚህን ሰዓት ምህረት ተደርጎለታል። ስለዚህ አበበ የተማረ ነው ተብሎ ሲባል እስካሁን ድረስ የአበበ ጥፋት ማዘውተር፣ የተፈረደበት ፍርድ 2 አበበ የተማረ ሰው ነው ያልነው ማለት ነው። ስለዚህ የተማረ የሚለው ቃል ሁለት መዝገበ ቃላት ፍቺ አለ። ከነኚህ ከሁለቱ መዝገበ ቃላት ፍቺዎች መካከል የትኛውን መጠቀም አለብን የሚለውን ፍንጭ የሚሰጠው ቃሉ የተማረ የሚለው ሳይሆን አውዱ ነው የሚሰጠን። አውዱ ለዚህ የተማረ ለሚለው ቃል ካለው ከመዝገበ ቃላት ፍቺዎች መካከል የትኛውን ነው እዚህ ጋር መተግበር ያለብን የሚለውን የምናውቀው አውዱን፣ ሰፋ ያለውን አውድ በማንበብ ይሆናል ማለት ነው። ስለዚህ ቃላት እርስ በርሳቸው ሲዋቀሩ ሀረግ፣ ከሀረግ ከፍ ሲል ደግሞ አረፍተ ነገር ነው። ቃል ሙሉ ትርጉም የለውም ብለናል። ቃል ብቻ አይደለም፣ ሀረግም ሙሉ ትርጉም የለውም። ሙሉ ትርጉም ሊያስተላልፍ የሚችለው አረፍተ ነገር ሲመሰረት ነው ማለት ነው። ስለዚህ ቅድም ባየነው ምሳሌ መሰረት ደግሞ አንዳንድ አረፍተ ነገሮች የተብራራ ትርጉም ሊሰጡ የሚችሉት ደግሞ አንቀጽ ሲመሰረት ነው፣ ምንባብ ሲሆን ነው። ምንባቡ ደግሞ ከፍ ሲል ከሌሎች ምንባባቶች ጋር፣ ከሌሎች አንቀጾች ጋር ሲደመር እስከ ምዕራፍ ድረስ ይሄዳል። ከመጽሐፍ ቅዱስ ጋር በተያያዘ ማለት ነው። እስከ ምዕራፍ ድረስ ይሄዳል። ምዕራፉ ደግሞ ከሌሎች ምዕራፎች ጋር ይደመርና ደግሞ መጽሐፍ ይሆናል። የኤፌሶን መጽሐፍ፣ የገላትያ መጽሐፍ፣ የአንደኛ ተሰሎንቄ መልእክት ደብዳቤዎቹ እነኚህ እየሆኑ ይመጣሉ ማለት እነኚህ እርስ በርሳቸው ተደምረው ደግሞ አዲስ ኪዳን ይሆናሉ። ብሉይ ኪዳን መጽሐፍቶችም አሉ። ስለዚህ እርስ በርስ ሁሉ ደግሞ ሲደመሩ መጽሐፍ ቅዱስ ብለን የምንለውን መጽሐፍ ይመሰርቱልናል ማለት ነው። ስለዚህ a text out of context is a pretext የሚባለው ለዚህ ነው። ቃሉ የማያስተላልፈውን የመዝገበ ቃላት ውስጥ የሌለን ትርጓሜ ለአንድ ቃል ሰጥተን ቃሉን ያንን ትርጓሜ አሸክመነው ቃሉ occur ወዳደረገበት፣ ወደ ተከሰተበት ክስተት ሄደን ቃሉ ማያስተላልፈውን ፍቺ ሰጥተነው በዛ አውድ ውስጥ ስንሄድ አውዱን ጭራሽ ቀየርነው ማለት ሌላ አውድ ጸሐፊው ለመጀመሪያ ተደራሲያን፣ ለ first audience ለማስተላለፍ የፈለገውን አውድ ቀየርነው። እንዴት ነው የቀየርነው? ቃሉ የማይሸከመውን predestination የሚለውን፣ አስቀድሞ መወሰን የሚለውን ቃል የማያስተላልፈውን ፍቺ ስላሸከምነው። ስለዚህ እንዴት ነው መመልከት ያለብን? ካልቪኒስቶች፣ አርሚኒያኖች እንዴት ነው ይህንን ቃል እየፈቱት ያለው የሚለውን እንመለከታለን። አስቀድሞ መወሰን የሚለው ቃል በኤፌሶን ምዕራፍ 8 ከቁጥር 29 እና 30፣ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 7 ላይ፣ ኤፌሶን ምዕራፍ 1 ከቁጥር 5 እና ከቁጥር 11 ላይ፣ ሐዋርያት ሥራ ምዕራፍ 27 እና ከቁጥር 28 ላይ መጥቷል። ካልቪኒስቶችም አርሚኒያኖችም ሁለቱ በተሳሳተ መልኩ predestination የሚለው ቃል ያለበትን ኤፌሶን 1 5 እና 11ን፣ ሮሜ 8 29 እና 30ን ያጣቅሳሉ። በሌላ በኩል ደግሞ ካልቪኒስቶቹ absolute predestination ማለት ወደ መሆን የመጣ ሁሉ ነገር ተወስኗል፣ ተደንግጓል። ኃጢአትም ሰራን ጽድቅም ሰራን አንድ ነገር በቃ ባጭሩ past ከሆነ፣ ወደ መሆን ከመጣ ያ ነገር የሆነው ዓለም ሳይፈጠር በፊት እግዚአብሔር እንዲያ እንዲሆን ስለደነገገ ነው ብሎ ያምናሉ። ልክ London Baptist Confession article 3 እንደሚናገረው ማለት chapter 3 እንደሚናገረው ማለት ነው። ከዛ ጋር በተያያዘ ወደ መሆን የመጡ ነገሮች ሁሉ ነገሮች ተደንግጓል የሚል ቪዲዮ አለ። ያንን ሄዳችሁ ማየት ትችላላችሁ። እስካሁን ድረስ subscribe ያላደረጋችሁ ደግሞ subscribe እንድታደርጉ ይሁን። ለሌሎች ደግሞ ይሄ ቪዲዮ በደንብ እንዲደርስና ተደራሽነት እንዲኖረው YouTube ቻናሉን like በማድረግ comment በማድረግ ተባበሩኝ። ስለዚህ predestination ምን ማለት ነው? Predestination የሚለው የመዝገበ ቃላት ፍቺው ምንድን ነው የሚለው እንመልከት። ስለዚህ search አድርጋችሁ ማወቅ ከፈለጋችሁ predestination የሚለውን ይሄ እዚህ ጋር present እያደረግኩኝ ያለሁትኝ ከ Merriam Webster dictionary ላይ copy paste ያደረግኩትኝ ነው። The act of predestinating, the state of being predestinated ይላል። እሺ፣ ሁለተኛ ፍቺው the doctrine ብሎ ይላል። እዚህ ጋር ነው ትልቁ ችግር ያለው። The doctrine፣ doctrine ነው ወይ? Doctrine የሚለው ቃል by the way የመጽሐፍ ቅዱስ ቃል ነው። በተለይ ለጢሞቴዎስ በተጻፈው መልእክት ላይ፣ ለቲቶ በተጻፈው መልእክት ላይ በደንብ ተዘውትሮ doctrine doctrine ይባላል። Doctrine ግን ምን ማለት ነው? ዛሬ ላይ እንደምናወራው propositional knowing የሚያመለክት ነው። Propositional knowing ብዬ ስል ምን ማለት ነው? Truth value ያለው፣ ለምሳሌ cat is mammal ከተባለ ድመት አጥቢ እንስሳ ናት የሚለው proposition ነው። የእውነታነት ዋጋ ያለው፣ እውነት ወይም ሀሰት ተብሎ መባል የሚችል ቃል ነው። ስለዚህ እንደዚህ አይነት ነገርን ለማመልከት ነው ጳውሎስ doctrine እያለ ያለው። ሌሎችም ጸሐፍት doctrine የሚለውን ቃላት የተጠቀሙ ጸሐፍት doctrine እያሉ ያሉት በጊዜው ምን ማለት ነው የሚለው ማሰብ አለብን። ብዙ ጊዜ ክርስቲያኖች doctrine የሚለውን በዛ አኳያ ስለምናወራ ማለት ነው። ጳውሎስ ለምሳሌ ቲቶን sound doctrine የሚለውን ቃል ይጠቀማል። ለቲቶ በጻፈው መልእክት ምዕራፍ 2 ላይ sound doctrine ብሎ የሚዘረዝራቸው ነገሮች ብትመለከቱ ግን ከፖሊሲ ጋር የተገናኙ ነው። አማኞች ክርስቲያኖች እንዴት መመላለስ አለባቸው የሚለውን address የሚያደርግበት ነገር ነው። ስለዚህ ምን ይላል እዚህ ጋር? The doctrine that God in consequence of his foreknowledge of all events infallibly guides those who are destined for salvation ብሎ ይለናል ማለት ነው። ይህንን ፍቺ ተሸክመን predestination ለሚለው ቃል፣ አስቀድሞ መወሰን ለሚለው ቃል ከሰጠነው በጣም ተሳስተናል ማለት ነው። ከአንዲት እህት ጋር discuss ስናደርግ፣ ስለ predestination ስናደርግ predestination እንዴት ትፈችዋለሽ ብዬ ጠይቂያት ቀጥታ ይሄኛው ቃል ነበር copy paste አድርጋ የላከችልኝ። ስለዚህ ስህተቷ ከዚህ ነው የጀመረው ማለት ነው። ቃሉን በአግባቡ ካለመፍታቷ ነው የጀመረው ማለት ነው ስህተቷ። ስለዚህ ቃል አንደኛ ቃሉ doctrine ን አያመለክትም። It's just word። ማንም ማያምኑ ሰዎች፣ ያልዳኑ ሰዎችም መጠቀም የሚችሉት ቃል ነው። ማንም እንደሚጠቀመው አድርገን ነው መፍታት ያለብን። ምናልባት ጸሐፊው በአዲስ መልክ ራሱ define አድርጎ ካልጀመረው በስተቀረ እና ያን በአዲስ መልኩ define እንዳደረገ ፍንጭ እስካልሰጠን ድረስ ባለው በመዝገበ ቃላት ፍቺ ነው መሄድ ያለብን ማለት ነው። ለምሳሌ adoption የሚለው ማየት እንችላለን። Adoption የሚለው በ Greco Roman culture ላይ የሚሰጠው ነገር አለ። ጳውሎስ ግን ራሱ ሌላ ትርጉም ግን ሰጥቶ ግን ጽፎልናል። ሌላ ትርጓሜ መስጠቱ ራሱ ፍንጭ እዛው ጋር አስቀምጦልናል። ስለዚህ ፍንጩን ይዘን እሱ define ባደረገበት መልኩ ነው እንጂ የምንሄደው ሌላን ትርጉም ለምሳሌ እኛ የምናውቀውን ትርጓሜ ይዘን አንሄድም ማለት ነው። ስለዚህ እዚህ አንድ predestination የሚለው ቃል ላይ ምን ምን ጫልን ማለት ነው? አንደኛ doctrine ነው አልን። ሁለተኛ እግዚአብሔር የሚለውን ቃል ከተትን። ሁለተኛ እግዚአብሔር ያለውን አስቀድሞ ማወቅ እውቀት፣ ቅድመ እውቀቱን አስገባን። ሶስተኛ በማይለወጥ መልኩ infallibly guide እንደሚያደርግ ከምን ጋር በተያያዘ ሲባል ስለ ድነት ነው፣ አስቀድሞ መወሰኑም ስለ ድነት ነው የሚለውን መጣ ማለት ነው። የምር ይሄ ሁሉ ቃል predestination የሚለው ውስጥ ካለ አውድ ጥቅሙ ምን ሊሆን ነው? ፋይዳው ምንድን ነው? Predestination የሚለው ቃል ይህንን ማስተላለፍ አይችልም። የትኛውም የተማረ እንዴት ማንበብ እንዳለበት የሚያውቅ ሰው ስህተቱ ፍንትው ብሎ ይታየዋል ማለት ነው። አስቀድሞ መወሰን ማለት ይሄ ማለት አይደለም። ስለዚህ አስቀድሞ መወሰን biased ባልሆነ ባልተበረዘ መልኩ የቃሉ ጥሬ ትርጉሙ ማንም በየትኛውም አውድ መጠቀም የሚያስችለው ትርጓሜው ምንድን ነው ነው ጥያቄው። ስለዚህ predestination የሚለው Merriam Webster dictionary ላይ አሁንም ስልኬ ላይ ምንድን ነው የሚለው search አድርጌው ማለት ነው። The belief ብሎ ይጀምራል። Is it belief እምነት ነው። The belief that everything that will happen has already been decided by God and or fate and cannot be changed ይላል። ይህን ማለት ነው እምነት ነው። ሁሉ ነገር ሊሆን ያለው ነገር በእግዚአብሔር በማይለወጥ መልኩ ምን ሆኗል? Already ተደንግጓል፣ fate ተደርጓል እያለን እጣ ፈንታ ሆኗል ነው እያለ ያለው። ያን ማለት ነው። In fact ቅድም ባየነው ላይ foreknowledge የሚል አለ። Foreknowledge የሚለው ለምንድን ያስገባንበት? ብዙ ጊዜ አርሚኒያኖቹ ከካልቪኒስቶች ጋር ክርክር ሲያደርጉ የሚያደርጉት ስህተቱ ምንድን ነው? አዎ እግዚአብሔር ለመዳን አስቀድሞ ወስኗቸዋል፣ ሰውን ሁሉ ነው ግን የወሰነው ይላሉ። Scope ኡን ያሰፋሉ። ካልቪኒስቶቹ አይ ሰው ሁሉ አስቀድሞ አልተወሰነም፣ ጥቂት ሰዎች ናቸው አስቀድሞ የተወሰኑት ይላሉ። ሁለቱም የሚያመሳሰላቸው ሁለቱም ለመዳን ያደርጉታል። ለመዳን የሚያደርጉት ከምን በመነሳት ነው? አውዱ ከመዳን ጋር አያይዞ አቅርቦታል ወይ ነው ጥያቄው። አውዱ ከመዳን ጋር አያይዞ አቅርቦታል ወይ ነው ጥያቄው። ለቃሉ basically ከመዳን ጋር የተያዘ ፍቺ ስለተሰጠ ሁሌም ከመዳን ጋር አያይዘው ሲከራከሩ እናገኛቸዋለን። የምር ግን predestination የሚለው ቃል መዳን ብዬ ስላችሁ ኤፌሶን ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗቸዋልና በተባለው በ conversion sense ማለት ነው። አንድ ሰው በኃጢአትና በበደሉ ሙታን ከነበረበት በወንጌል እውነት በማመን የሚድንበትን ድነት ማለት ነው። ከዳነ በኋላ የወደፊት መዳን አለ። ገና የስጋ መክበር ከስጋ መክበር ጋር የተያዘ መዳንም አለ። ከስጋ መክበር ጋር በተያያዘ ጋር ሳይሆን እያወራ ያለሁት መዳን ብዬ ስል በዚህ ቪዲዮ ላይ ጸጋው በእምነት አድኗቸዋል በተባለው አንድ ኃጢአተኛ በማመን የሚድንበትን sense ነው እያወራን ያለ ነው። ስለዚህ አርሜኒያኖቹ ከቅድመ እውቀት ጋር ከእግዚአብሔር ቅድመ እውቀት ጋር እግዚአብሔር በጊዜ ሰሌዳ ውስጥ አስቀድሞ ነገሮችን ስለሚያይ እና ስለሚያውቅ አስቀድሞ ደንግጓል ብለው የሚሉት ነገር አላቸው። ለምንድን ነው እንደዛ የሚሉት? የሚያጣቅሱት ክፍለ ምንባብ እንዳላቸው አውቃለሁ። ግን መሰረታዊ ስህተታቸው አሁንም ያለው አስቀድሞ መወሰን ምን ማለት ነው የሚለው ጋር ሲመጣ ከድነት ጋር attach ማድረጋቸው ነው። ገና ክፍለ ምንባቡን አውዱን ሳያስሱ ከድነት ጋር attach ማድረጋቸው በዛ መልኩ መፍታታቸው ነው። Predestination የሚለው ጥሬ ቃሉ ከምንም ጋር የተያዘ ከድነት ጋር የተያዘም አይደለም፣ ከምንም ጋር የተያዘ አይደለም። ከድነት ጋር አያይዘን መጠቀም እንችላለን ሲባል አዎን እንችላለን። ነገር ግን ቃሉ ሁሌ ከድነት ጋር የተያዘ እንደሆነ አስመስለን ቃሉን define ማድረግ አግባብ አይደለም፣ የቃሉ ፍቺው ስላይደለም። ስለዚህ የቃሉ ፍቺ ምንድን ነው የሚለውን እንመለከታለን ማለት ነው። መዝገበ ቃላት ስራቸው መሆን ያለበት የቃላትን ፍቺ መስጠት እንጂ ሙሉ ትርጉም መስጠት አይደለም። ሙሉ ትርጉም ማቅረብ የመዝገበ ቃላት ፍቺ አይደለም። መዝገበ ቃላት የቃሉን ጥሬ ትርጓሜ ማቅረብ ብቻ ነው መሆን ያለበት። ስለዚህ ያንን ትርጓሜ ወስደን ይሄ ቃል በመጣበት በገባበት አውደ ምንባብ ውስጥ ምን አይነት ትርጉም ይዞ ነው የመጣው የሚለውን ማወቅ የኛ ድርሻ ነው። እሱ የኛ የቤት ስራ ነው። አንድ ቃል ብቻውን በምንም አይነት መንገድ ሙሉ ትርጉም የለውምና ስለዚህ ምክንያቱ ይሄ ነው ማለት ነው። ሙሉ ትርጉም የሚሰጠው በአረፍተ ነገር ውስጥ ሲቀመጥ ነው። ቅድመ ውሳኔ በቀላሉ ሲገለጽ አንዳንድ ክስተቶች ወይም ውጤቶች አስቀድሞ ተወስኗል ማለት ነው። ከዛ የዘለለ ትርጉም የለውም። ስለዚህ ጥሬ ቃሉ ትርጉም ምንድን ነው ሲባል to limit in advance፣ predetermine፣ decide beforehand፣ appoint beforehand እና foreordain ማለት ብቻ ነው። ሌላ ትርጉም የለውም። የቃሉ ፍቺ ይሄ ነው። ይሄንን የቃሉን ፍቺ ይዘን Appoint beforehand የሚለውን ከያዝን ቀደም ተብሎ የተደነገገ ነገሩ ምንድን ነው የሚለው የሚናገረው አውዱ ነው የሚናገረን። ማን ነው አስቀድሞ እየወሰነ ያለው የሚለው የሚናገረውም አውዱ ነው መናገር ያለበት እንጂ የቃሉ ጥሬ ትርጉሙ መሆን የለበትም ማለት ነው። ስለዚህ ChatGPT ን ጠይቄ ChatGPT የመለሰበትን መንገድ ላሳያችሁ። In fact predestination ን define አድርጉልኝ ካላችሁ ChatGPT ራሱ biased በሆነ መልኩ ነው የሚፈታላችሁ። ስለዚህ biased በሆነ መልኩ እንዳይፈታልን ማሰር አለብን ማለት ነው። ስለዚህ የሚያስሩ ቃላቶችን ማስገባት አለብን። How would the first century reader would understand a Greek word that is translated as predestination in English? Don't include any Christian theological dogma ብዬ ነው ያቀረብኩት ማለት ነው ጥያቄዎችን። ስለዚህ የመጀመሪያ ክፍለ ዘመን ላይ ያሉ ሰዎች እንዴት ነው የሚረዱት? አንባቢ እንዴት ነው የሚረዳው? በግሪኩ ቃል ያለው በእንግሊዝኛ ላይ predestination ተብሎ በአማርኛ በእኛ ቋንቋ ደግሞ አስቀድሞ መወሰን ተብሎ የተተረጎመውን ቃል እንዴት ነው የሚረዱት? የዛሬውን ክርክር ክርስቲያን ዶግማችንን ቃሉ ላይ inject ሳናደርግ እንዴት ነው የሚረዱት የሚለውን ጠይቄው ምንድን ነው የሚለው? In the first century፣ በመጀመሪያ ክፍለ ዘመን፣ the Greek word that is translated as predestination in English is ይላል። ስለዚህ ዛሬ በእንግሊዝኛ ላይ predestination የተባለው በአማርኛ ደግሞ እኛ አስቀድሞ መወሰን ብለን የምንለው ቃል በግሪኩ ላይ ፕሮሪዝሞስ፣ ፕሮሪዝሞስ የግሪኩ ቃል ነው፣ ወይ ደግሞ ፕሮሪዞ የሚሉ ቃላቶች ሁለቱ ቃላቶች አሉ ማለት ነው። These words are derived from ፕሮሪዞ ከሚለው ቃል ነው የመጡት። እነኚህ ቃላቶቹ ቅድም ያወራነው ፕሮሪዞ ከሚለው ቃል ነው የመጡት፣ which means to determine beforehand or to decree in advance ነው እያለ ያለው ማለት ነው። ስለዚህ ጥሬ ትርጉሙ ይሄ ነው ነው እያለ ያለው። ስለዚህ ምንድን ነው beforehand determine የተደረገው ምንድን ነው? ማን ነው determine ያደረገው የሚለው ነገር ግን አላቀረበልንም። ያንን ማቅረብ ያለበት የአውዱ ሚና ስለሆነ ማለት ነው። A first century reader would understand this term as something that is decided or determined beforehand፣ ቀደም ተደርጎ የተደነገገ ነገር እንደሆነ ነው የሚረዳው ነው እያለ ያለው፣ without any reference to Christian theological dogma። ስለዚህ ቅድም አታድርግ ያሉትን ባለማድረግ ይህንን ነው የሚረዱት እያለን ያለው። In a broader context, this concept could be applied to various aspects of life። ስለዚህ ለተለያዩ ለህይወት ክስተት ሊተገበር ይችላል አስቀድሞ መወሰን የሚለው ቃል። ይህንን ነው የፈለግነው እኛ። በቃ ለተለያዩ ለህይወት ክስተት ሊተገበር በሚያስችል መልኩ ነው define ማድረግ ያለብን እንጂ predestination የሚለውን አስቀድሞ መወሰን የሚለውን ቃል ባየን ቁጥር ከድነት ጋር attach ካደረግነው ከድነት ውጭ ያለውን ነገር ማጣቀስ በፈለግን ቁጥር እንዴት ነው መጻፍ የምንችለው ሲባል አንችልም። Already ቃሉን ለድነት ብቻ ገደበነዋል። ለዛ እያለ ያለው ምንድን ነው? This context concept የሚለው ማለትም predestination could be applied to various aspects of life such as ለምሳሌ the decisions made by rulers። ስለዚህ ገዢዎች የደነገጉትን ድንጋጌ ለማሳየት መጠቀም እንችላለን። The outcome of battles፣ የጦርነቶችን outcome ውጤቶችን መደንገግ እንችላለን፣ ማሳየት እንችላለን። Or even natural phenomena like the changing of seasons። ስለዚህ በተፈጥሮ የሚመጡ ነገሮችን የጊዜ ለውጦችንም ማሳየት እንችላለን ነው እያለ ያለው። ይህን ሁሉ ለማሳየት በሚያስችል መልኩ ነው ጥሬ የቃሉን ፍቺ ማወቅ የሚጠበቅብን፣ የመዝገበ ቃላት ፍቺውን ማወቅ የሚጠበቅብን ማለት ነው። ስለዚህ የመዝገበ ቃላት ፍቺው አስቀድሞ መወሰን ብሎ ማለት ምን ሲባል decide beforehand፣ appoint beforehand፣ foreordain የሚሉ ቃላቶች ይወክሉታል ማለት ነው። In fact pre የሚለው በእንግሊዝኛ ላይ prefix እና suffix የሚባለውን ታስታውሳላችሁ። ስለዚህ pre የሚባለው prefix ነው፣ እዚህ ጋር ቀደም ብሎ የመጣው ማለት ነው። Destination ደግሞ root word ኡ ነው፣ ስርወ ቃል የምንለው ማለት ነው። ስለዚህ pre prefix ነው፣ destination የሚለው ደግሞ root word ነው። እነኚህ አንድ ላይ ተሰባጥረው ነው አንድ ቃል የሰጡ ማለት ነው። ስለዚህ pre የሚለው prefix ኡ beforehand የሚለው pre የሚለው የሚያስተላልፍልን፣ destination የሚለው root word ኡ ስርወ ቃሉ ማለት ነው appoint ነው። Appointing beforehand ማለት ነው። ስለዚህ beforehand ቀደም ብለን appoint ያደረግነው ምንድን ነው ተብሎ ሲባል የቃሉ ፍቺ ሊነግረን አይገባም። ቀደም ብለን እንዳየነው ለ salvation ነው፣ ለድነት ነው እያለ፣ እጣ ፈንታ ነው እያለ Merriam Webster dictionary እንደፈታልን መሆን የለበትም። ጥሬ መዝገበ ቃላት ፍቺው ይሄ ነው መሆን ያለበት። ይህንን መዝገበ ቃላት ፍቺ ደግሞ ጸሐፊው ወይ ደራሲው ባሻው መልኩ መጻፍ ይችላል። የትኛውንም የህይወት ክስተትን ለማሳየት መጠቀም ይችላል ማለት ነው። ባለፈው ሳምንት ኢየሱስ የሚድኑትን መርጧል የሚለውን ቪዲዮ ፌስቡክ ላይ ፖስቼ ከአንድ ካልቪኒስት ጋር ስንወያይ ዮሐንስ ምዕራፍ 15 ከቁጥር 16ን እንዴት ነው የምትረዳው? እስቲ እዚህ አስረዳኝ ብዬ ጠይቄው እሱ ምንድን ነው የሚለው? እሱን አስረዳሃለሁ፣ no problem, but first of all በ predestination ታምናለህ ወይስ አታምንም ብሎ ነው የጠየቀ ያለው። ታምናለህ አታምንም ጥያቄው ማለት ነው። ልብ በሉ፣ predestination ን እንዴት ቢፈታው ነው ታምናለህ አታምንም ተብሎ የሚጠየቀው? ለምሳሌ ጥሬ ቃሉ የጥሬ ትርጉሙ appoint beforehand ነው። Appoint beforehand ላይ ታምናለህ አታምንም ተብሎ ይጠይቃል። ምን ማለት ነው ተብሎ ሲባል እያደረገ ያለው ቅድም dictionary ው biased በሆነ መልኩ እንደፈታው የቃሉን ጥሬ ትርጉሙን ጥሎት ቃሉ ማያስተላልፈውን ትርጓሜ ሰጥተው እግዚአብሔር ሰዎችን እንደ አስቀድሞ እንደሚወስን ታምናለህ አታምንም፣ ሰዎቹ ለድነት እንደተወሰኑ ታምናለህ አታምንም የሚሉ presupposition ኦችን ሁሉ ቃሉ ጠቅጥቆ ነው ታምናለህ አታምንም እያለ ያለው። ስለዚህ ይህ ክፍል ማለትም ልጣፉ ከዮሐንስ ምዕራፍ 15 ከቁጥር 16 ጋር የተገናኘ ስለሆነ ይህ ክፍል አስቀድሞ መወሰን ጋር ምን አገናኝቶት ነው? ዮሐንስ ምዕራፍ 15 ከቁጥር 16 በተጻፈበት አውደ ምንባብ ምን ማለት ነው የሚለው ላይ አውራ። ብዙ ጊዜ ካልቪኒስቶች የሚወራው ነገር ይተውትና ሌላ ያልተነሳ ነገር ላይ ያተኩራሉ። Logic ላይ red herring fallacy እንደሚባለው አይነት ማለት ነው። Debate ላይ ብዙ ጊዜ አንድ ሰው የተነሳውን issue ትቶ አፈግፍጎ ሌላ ያልተነሳን issue እየቆፈረ የሚውል ከሆነ red herring fallacy ነው የሚሆነው። Just ይህ discussion ስለሆነ እንተወውና አስቀድሞ መወሰን ወይም predestination ላይ ታምናለህ አታምንም ተብሎ አይጠየቅም። ቃሉ የሚያስተላልፈውን ነገር ወደ ቃሉ የከተብክ ካይደለ የማያስተላልፈው ቃሉ የማይሸከመውን ትርጓሜ ወደ ቃሉ የከተብክ ካይደለ በስተቀር ይህ ጥያቄ ትርጉም አይሰጥም። ስለዚህ በምንም አይነት መልኩ የቃሉን ጥሬ ትርጉም ብቻ የሚከተል ሰው፣ የቃሉ መዝገበ ቃላት ፍቺውን የሚጠቀም ሰው ቃሉ ያልተሸከመውን ትርጓሜ አያስብም ማለት ነው። ስለዚህ ግልጽ ማድረግ አለበት። አስቀድሞ መወሰን ብሎ ሲል ምን ማለት ነው? አስቀድሞ እግዚአብሔር ጥቂት ነፍሳቶችን ለመዳን አስቀድሞ ወስኗል ብለህ ታምናለህ? ወይ ደግሞ አርሜኒያኖቹ እንደሚሉት አስቀድሞ እግዚአብሔር ዓለም ሳይፈጠር በፊት ሰውን ሁሉ ለመዳን አስቀድሞ ወስኗል ብለህ ታምናለህ ማለቱ ነው። ሁለቱም ከሆነ አላምንም ነው። እንደዛ ትርጉሙም አይደለም፣ የቃሉም ትርጉም አይደለም። ቃሉም ደግሞ ይህንን ትርጓሜ ለማስተላለፍም አልመጣም። ቃላቶቹ ሌላ ጊዜ እያንዳንዱ ምዕራፍ ላይ የምንመለከት ይሆናል። ስለዚህ አስቀድሞ መወሰን ላይ ሲመጣ አስቀድሞ መወሰን ላይ ታምናለህ አታምንም ተብሎ አይጠየቅም ማለት ነው። ስለዚህ ዮሐንስ ምዕራፍ 15 ከቁጥር 16ን እንዴት እንደምትረዳ ወደ ማስረዳት ብታመራ ተብሎ እዛው ቀርቷል ልጁ። እሺ፣ የተለያዩ ነገሮች አንድ አይደሉም። Things different are not the same። ይሄ መርህ ማወቅ በጣም አስፈላጊ ነው። ምክንያቱም ብዙ ጊዜ predestination የሚለውን አስቀድሞ መወሰን የሚለውን ቃልና election ምርጫ የሚለውን ቃል ሰዎች interchangeably ይጠቀማሉ። ከምን ጋር? አስቀድሞ መወሰንን ከምርጫ ጋር፣ አስቀድሞ መወሰንን ከድነት ጋር፣ ድነትን ከምርጫ ጋር፣ ምርጫን ከድነት ጋር እርስ በርሳቸው አንድ አድርጓቸው። አስቀድሞ መወሰን ለድነት ነው፣ ምርጫም ለድነት ነው። አስቀድሞ መወሰን election ነው፣ election ም አስቀድሞ መወሰን ነው። የተምታታ ነገር interchangeably ይጠቀማሉ። ነገር ግን things different are not the same በሚለው መርህ የተለያዩ ነገሮች አንድ አይደሉም ብዬ ትርጉም ሰጥቻለሁ። ስለዚህ የተለያዩ ነገሮች አንድ ካይደሉ interchangeably መጠቀም የለብንም፣ ተለዋዋጭ ተደርጎ መጠቀም የለብንም ማለት ነው። አስቀድሞ መወሰን እና ምርጫ ሁለት የተለያዩ ሀሳብ በመሆናቸው ለይተን እናያቸዋለን። ይህም የተለያዩ ቃላት፣ የተለያዩ ፊደላት እና የተለያዩ ፍቺ ያላቸው በመሆኑ ነው። ስለዚህም ኤፌሶ ምዕራፍ 1 ከቁጥር 4 ላይ እና 5 ላይ፣ 4 ላይ ስለ ምርጫ ተጽፏል። 5 ላይ ደግሞ ስለ አስቀድሞ መወሰን ተጽፏል። ምርጫንና አስቀድሞ መወሰንን ጨፈለቅን ማለት ሁለት በረከቶችን አንድ በረከት አደረግን ማለት ነው። ስለዚህ እግዚአብሔር እንደመረጠ ይናገራል። እግዚአብሔር ደግሞ አስቀድሞ እንደወሰነ ይናገራል።
እነኚህ ነገሮችን ጨፈለቅን ማለት አንድ concept አወጣን ማለት ነው። ነገር ግን ጸሐፊው ሁለት አድርጎ ነው obviously የጻፈ ያለው። ስለዚህ ነገሮች የተለያዩ ነው ተብሎ የሚባሉት ቃላቶቹ የተለያዩ ሲሆኑ ነው። እሱ ብቻ አይደለም፣ የተለያየ ፍቺ ሲኖራቸው ነው። የተለያየ ፍቺ ካላቸውና የተለያየ ቃል ከሆኑ የተለያየ ትርጉም እያስተላለፉ ስለሆነ interchangeably መጠቀም አንችልም ማለት ነው። አስቀድሞ መወሰን የሚለውንም ሆነ ምርጫ የሚለውን ቃል ባየን ቁጥር በስልታዊ ስነ መለኮት ላይ ተጽፎ ያየነውን አስተምህሮ ወደ ቃሉ መከተብ የለብንም። ብዙ ጊዜ predestination የሚለውን ቃል ከመዳን ጋር አያይዘን define የምናደርግ ሰዎች እያደረግን ያለነው መጽሐፍ ቅዱስን ያስቀመጠን systematic theology ሊሆን ይችላል። በክርስቲያኖች የተጻፉ ሌሎች መጽሐፍትን ካነበብን በኋላ ሰዎቹ ከመዳን ጋር አያይዘው ስለጻፉ አእምሯችንም እያደረገ ያለው ምንድን ነው? Predestination ከመዳን ጋር የተያያዘ እንደሆነ እያሰበ ነው መጽሐፍ ቅዱስ ጋር የሚመጣው። ነገር ግን መጽሐፍ ቅዱስ በተጻፈበት አውደ ምንባብ ነው እንጂ መፈታት ያለበት በስልታዊ ስነ መለኮት መነጽር አይደለም መፈታት ያለበት። ይልቁንም ማድረግ ያለብን እነኚህን ቃላት እንደ ማንኛውም ቃላት ባሉበት አውድ ነው መተርጎም ያለብን። ስለዚህ መተርጎም ያለባቸው እነኚህን ቃላቶች በያሉበት አውደ ምንባብ በጥሬ ትርጉማቸው በመዝገበ ቃላት ፍቻቸው ነው እንጂ ቃሉ ማይሸከመውን ትርጓሜ አሸክመነው ቃሉ ጋር ወሰድን ማለት ጸሐፊው የተለያዩ ቃላቶችን በመጠቀም የተለያዩ አረፍተ ነገሮችን በመጠቀም የፈጠረውን አውድ ተውንና የራሳችንን ሌላ አውድ ፈጠርን ማለት ነው። በራሳችን ዓለም አድርገን ልንፈታው ነው። ስለዚህ the doctrine of predestination፣ the doctrine of election የሚሉ ቃላቶችን systematic theology ላይ እናያለን። ምን ማለታቸው ነው? The doctrine of election ተብሎ ሲባል ዮሐንስ ምዕራፍ 15 ላይ ከቁጥር 16 ላይ እኔ መረጧችሁ እንጂ እናንተ አልመረጣችሁኝም ብሎ ይላል። ሌላ ቦታ ላይ ደግሞ ሮሜ 9 ላይ ምርጫ አለ። ምርጫ የሚለውን ቃል ሁሉ ባዩበት ሰዓት ሁሉ ስለ ተመሳሳይ ነገር እንደሚወራ እያሰቡ ነው ማለት ነው። ጸሐፊው ምርጫ የሚለውን ቃል ሲጠቀም ተመሳሳይ አድርጎ አይደለም። ጳውሎስ ሲጠቀም ከጴጥሮስ ጋር በተመሳሳይ መልኩ ላይሆን ይችላል። የቃሉን ጥሬ ትርጓሜ ፍቺውን ይዘው ለሌላ ነገር ደስ ላላቸው ነገር ሊጠቀሙት ይችላሉ። ስለዚህ እኛ የማይገናኙ ነገሮችን ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ላይ የተጻፈ ማብራሪያ ካነበባችሁ እንደ ዋቢ የሚያጣቅሰው ኤፌሶን ምዕራፍ 1 ከቁጥር 4 ነው። ኤፌሶን ምዕራፍ 1 ከቁጥር 4 ላይ ምርጫ የሚል ቃል አለው። ቃሉ ስላለ ተመሳሳይ አውድ አላቸው ማለት አይደለም። ኤፌሶን 1:4 ላይ ምርጫው የተከናወነው በክርስቶስ ነው። ነገር ግን ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ላይ በክርስቶስ እንደተመረጡ አይናገርም። In fact አዲስ ኪዳንም አይደለም። ክርስቶስ እነኛን ደቀ መዛሙርትን ሲመርጣቸው ብሉይ ኪዳን ላይ ሆኖ ነው። አዲስ ኪዳንም አልመጣም። የተለያየ አውድ ያላቸው ቃሉ ምርጫ የሚለው ቃል ስላለ ብቻ እንደ ዋቢ ማጣቀስ አግባብ አይደለም። እንደ ዋቢ ስናጣቅስ ምን አይነት ስህተትን እየተገበርን ነው ማለት ነው? ቃሉ ማያስተላልፈውን የመዝገበ ቃላት ፍቺ አይደለውን ነገር ለቃሉ ሰጥተን የቃሉ ፍቺ አይደለን ነገር አሸክመነው ሌላ አውድ ፈጥረን እየተረጎምነው ነው ማለት ነው። ስለዚህ the doctrine of election፣ the doctrine of predestination፣ the doctrine of this and that በሚለው ማሰቡን አቁመን ቃሉን በተጻፈበት አውደ ምንባብ እንዴት ነው መተርጎም ያለብን የሚለውን ነው ማሰብ ያለብን። እንደ አንድ መጽሐፍ ቅዱስ አማኝ በዚህ መልኩ ነው መንቀሳቀስ ያለብን። ብዙ ጊዜ ቴዎሎጂ የተማሩ ሰዎች ሁሉ ነገር the doctrine of በማድረግ መጨረስ ይፈልጋሉ። ቀደም ብዬ ለማውራት እንደጣርኩኝ the doctrine የሚለው doctrine የሚለው ቃል መጽሐፍ ቅዱስ ቃል ነው። በመጽሐፍ ቅዱሳችን ፖሊሲን ለማመልከት ነው። ከሰው የሚጠበቀውን አኳኋን የኑሮ ዘይቤን ለማመልከት የመጣ ቃል ነው doctrine የሚለው እንጂ ሰው እንደ አቋም በአእምሮ ላይ መያዝ ያለበትን proposition ለማመልከት የመጣ ቃልም አይደለም። ሁሌኛ ግን doctrine የሚለውን አስተምህሮ የሚለውን ቃል የምንጠቀመው ከምን ጋር አያይዘን ነው? ኢየሱስ ጌታ ነው ወይስ አይደለም? Doctrine ነው እያለን ነው። ጥያቄው ምላሽ አለው? አዎ ምላሽ አለው። ነገር ግን doctrine የሚለውን ቃሉን ጸሐፍቱ እየተጠቀሙ ያሉት በምን መልኩ ነው የሚለውን ግን በአውደ ምንባቡ ማየት አለብን። አውደ ምንባቡ ማየት ያለብን አስቀድሞ መወሰን ምርጫ ለሚለው ቃል ብቻ ሳይሆን የትኛውም ቃል በአውደ ምንባብ ውስጥ መፈታት ይኖርባቸዋል ማለት ነው። እሺ፣ ምርጫ አለ፣ አስቀድሞ መወሰን፣ ድነት። እነኚህ ቃላቶች ተመሳሳይ ትርጉም የላቸውም፣ ተመሳሳይ ሀሳብም አይደሉም። ስለዚህ things different are not the same። መች ነው things different የሚባሉት? የተለያዩ ነገሮች የተለያዩ ነው የሚባሉት መች ነው ሲባል ቃላቶቹ የተለያዩ ሲሆኑ ነው። ቃላቶቹ ተለያይተው ግን ተመሳሳይ ትርጉም ማስተላለፍ ከቻሉ synonym ተብሎ ስለሚባሉ interchangeably መጠቀም ይቻላል። ነገር ግን ቃላቶቹ ተለያይተው with different meaning ያላቸው እንደሆነ ግን interchangeably መጠቀም አይቻልም ማለት ነው። ብዙ ጊዜ ካልቪኒስቶች non ካልቪኒስቶችን ሲጠይቁ በአስቀድሞ መወሰን ታምናለህ ብሎ ነው የሚጠይቁት። ይህንን ሲያደርጉ ቃሉ ማያስተላልፈውን የቃሉ ፍቺ አይደለን ነገር ቃሉ ላይ በመክተብ ነው እንደዚህ የሚጠይቁት። ነገር ግን የቃሉ ፍቺ ምንድን ነው የሚለውም ማሰብ መቻል አለብን። በሌላ መልኩ ደግሞ እግዚአብሔር አስቀድሞ እንደሚወስን ሲያስቡ የሚጨንቁ non ካልቪኒስቶችም አሉ። በቃ አለ አይደለ፣ ሰላም ማይሰጣቸው ሰዎች አሉ። ይሄም ሊሆን የቻለው አስቀድሞ መወሰን የሚለው የመዝገቡን ቃል ፍቺውን ትተው በተለያዩ discussion ኖች ላይ፣ ውይይቶች ላይ ሲያደርጉ ከድነት ጋር ተያይዘው ስላዩ እግዚአብሔር ከድነት ጋር ተያይዘው ጥቂት ሰዎችን አስቀድሞ ይወስናል ማለት ነው የሚሉ ነገሮችን በማሰብ ነው የሚጨነቁት። ስለዚህ ጥያቄ ሊሆን የሚገባው እግዚአብሔር አስቀድሞ ይወስናል ወይስ አይወስንም የሚለው ሳይሆን በመጽሐፍ ቅዱስ አስቀድሞ መወሰን ምን ማለት ነው? ምን ማለት ነው አስቀድሞ መወሰን? እነማንን ነው አስቀድሞ የወሰነው? ይሄ አስቀድሞ ወሳኙ እነማንን ነው የሚወስነው? ምንድን እንዲሆኑ ነው አስቀድሞ የወሰነው? ለእነኚህ ጥያቄዎች የመጽሐፍ ቅዱስ ምላሽ ምንድን ነው ብሎ መጠየቅ አስፈላጊ ነው። መግቢያ ላይ እንደተመለከትነው አስቀድሞ መወሰን የሚለው ኤፌሶ ምዕራፍ 1 ከቁጥር 5 ላይ አለ፣ ከቁጥር 11 ላይ አለ። ከቁጥር 5ም ላይ ከቁጥር 11ም ላይ አስቀድሞ ወሳኙ እግዚአብሔር ነው። ነገር ግን አስቀድሞ እየወሰነ ያለው ግን የተለያዩ ነገሮችን ነው። ምዕራፍ 1 ከቁጥር 5 ላይ ያለው አይደለም፣ ምዕራፍ 1 ከቁጥር 11 ላይ ማለት ነው። ሮሜ 8 ከቁጥር 29 እና 30 ላይ አለ። ሮሜ 8 እና ከቁጥር 29 እና 30 ስለተረዳን ኤፌሶ ምዕራፍ 1 ከቁጥር 5ን ተረዳን ማለት አይደለም። ስለዚህ ኤፌሶ ምዕራፍ 1 ከቁጥር 5 ላይ እነኚህን ጥያቄዎችን ጠይቀን ከተረዳን ከቁጥር 11ም ጋር ስንደርስ ተመሳሳይ ጥያቄዎችን እንደገና መጠየቅ አለብን። ቁጥር 5 ላይ ጠየቅንና ተመለሰልን ማለት the same ነገር ነው ማለትም ስላይደለ ማለት ነው። ሮሜ 8 29 እና 30 ጋር ሲካሄድ እነኚህ ጥያቄዎችን መጠየቅ አለብን። ስለዚህ ጉዳዩ እግዚአብሔር ይመርጣል ወይስ አይመርጥም የሚለው አይደለም። በእርግጥም ኤፌሶን ምዕራፍ 1 ከቁጥር 5 እግዚአብሔር አስቀድሞ እንደሚወስን ተናግሯል። ስለዚህ እግዚአብሔር አስቀድሞ ይወስናል አይወስንም የሚለው ጥያቄ አይደለም። እግዚአብሔር ይመርጣል አይመርጥም የሚለው ጥያቄ አይደለም። ከቁጥር 4 ላይ፣ ኤፌሶን ምዕራፍ 1 ከቁጥር 4 ላይ እግዚአብሔር እንደሚመርጥ ተናግሯል። ከቁጥር 5 ላይ እግዚአብሔር አስቀድሞ እንደሚወስን ተናግሯል። ስለዚህ ጥያቄ ሊሆን የሚገባው እግዚአብሔር ምንን ነው የመረጠው፣ ማንን የመረጠው፣ ምን እንዲሆኑ ነው የመረጠው የሚለውና እግዚአብሔር እነማንን ነው አስቀድሞ የወሰነው፣ ምን እንዲሆኑ ነው አስቀድሞ የወሰነው የሚለው ነው ጥያቄ ሊሆን የሚገባው። ለእነኚህ ጥያቄዎች ምላሽ የሚሰጠው ደግሞ አስቀድመን ያነገብነው አቋሞቻችን ሳይሆን ሊሆን የሚገባው ክፍለ ምንባቡ ነው መሆን ያለበት ማለት ነው። ክፍለ ምንባቡ ደግሞ ምላሽ እንዲሰጠን ደግሞ እነኚህ ጥያቄዎች መጠየቅ አለብን ማለት ነው። አስቀድሞ መወሰን ጋር ሲመጣ ካልቪኒስቶች ለሁለት ይከፈላሉ። ድርብ ቅድመ ውሳኔ double predestination የሚለውን የሚያምኑና ነጠላ ቅድመ ውሳኔ single predestination የሚለውን የሚያምኑ ሰዎች ናቸው። ስለዚህ ወደ ቃላት ጨዋታ ጋር ነው የሚሄደው ማለት ቀጥ ብሎ ወደ ቃላት ጨዋታ ጋር ነው የሚሄደው። ድርብ ቅድመ ውሳኔን የሚያምኑ ሰዎች ሁለቱንም single predestination ንም double predestination ንም፣ ድርብ ቅድመ ውሳኔንም ነጠላ ቅድመ ውሳኔንም የሚያምኑ ሰዎች፣ በዚህ ነገር የሚያምኑ ሰዎች የሚያመሳስላቸው ነገር ምንድን ነው? ከመዳን ጋር አያይዞ ነው የሚፈቱት ሁለቱም። Double predestination የሚያምኑ ሰዎች፣ ድርብ ቅድመ ውሳኔ የሚያምኑ ሰዎች ሁለቱም side የሚጠፉም ሰዎች የሚድኑም ሰዎች አስቀድሞ ተወስኗል። እጣ ፈንታቸው ምንድን ነው? መዳንና መጥፋት ነው። ይሄ ድንጋጌው ደግሞ የተከናወነው ዓለም ሳይፈጠር በፊት ነው የደነገገው እግዚአብሔር። ገና መልካምም ክፉም ሳያደርጉ፣ ኃጢአት ሳይሰሩ፣ አዳም ሳይመጣ፣ ፍሬውን ሳይበላ፣ ኃጢአት ወደ ዓለም ሳይገባ፣ ምንም ሳያደርጉ ነው የተደነገገው ማለት ነው። Unconditional election ያሉት ለዚህ ነው። Election ና predestination ን አምታቶ ስለሚያስቡ ለ election predestination ነው የሚያጣቅሱት። ነገር ግን እኛ ቀደም ብለን እንዳልነው election አይደለም predestination፣ predestination ም አይደለም election። ሁለቱም የተለያዩ ቃላቶች ናቸው። የተለያየ ፍቺ ያላቸው ቃላቶች ስለሆኑ interchangeably መጠቀም የለብንም። ስለዚህ ድርብ ቅድመ ውሳኔ ሲሉ ለመዳን አስቀድሞ የወሰናቸው ሰዎች አሉ፣ ለጥፋት የወሰናቸው ሰዎች አሉ። ለጥፋት የተወሰኑ ሰዎችን ደግሞ reprobate ይላሉ። Reprobate የሚለውም ቃል by the way የመዝገበ ቃላቶችን ፍቺ ይዞ አይደለም የመጣው። አንደኛ፣ ሁለተኛ የመጽሐፍ ቅዱስ ቃል ነው reprobate የሚለውም። Reprobate ብላችሁ search አድርጋችሁ ማየት ትችላላችሁ። ስለዚህ reprobate የሚለውም እግዚአብሔር ዓለም ሳይፈጠር በፊት ሰዎችን reprobate እንዳደረገ የሚናገር ክፍል የለም። ሮሜ ምዕራፍ 1 ላይ ለምሳሌ reprobate የሚል አለ። ሰዎቹ ከስራቸው የተነሳ ነው reprobate የሆኑት። Reprobate የሆኑ ሰዎችም ደግሞ አይድኑ ማለትም አይደለም፣ እንደሚድኑም ተስፋ እንዳላቸውም ፍንጭ አለው። Single predestination የሚያምኑ ሰዎች ደግሞ በተጻራሪ የሚያምኑት አይ እግዚአብሔር አስቀድሞ የወሰነው ዓለም ሳይፈጠር በፊት ሲወስናቸው ለመዳን ነው። የሚጠፉ ሰዎችን አልወሰነም። ምንድን actively አልወሰነም። ምንድን ያደረገው? ተዋቸው፣ በኃጢአታቸው ተዋቸው ይላሉ። ይሄ ነገር ዓለም ሳይፈጠር በፊት ከሆነ እየተከናወነ ያለው በኃጢአታቸው ተዋቸው ማለት ይቻላል? ሮሜ 9ን ታጣቅሱ የለ እንዴ? መልካምን ወይም ክፉ ሳያደርጉ ትሉ የለ እንዴ? በኃጢአታቸው የሚባል ነገር አለ እንዴ? አያችሁ፣ consistent አይደለም system ኡን። መጽሐፍ ቅዱስን ብንተውና system ኡን ራሱ ከ system ኡ ጋር ብናስተያይ የሚጋጭ ነገር ነው ያለው። ስለዚህ ሰው ለምንድን ነው የጠፋው ተብሎ ስላላመነ ነው እንዴት ይባላል? ለሰሩት ነገር አይደለም እያላችሁ አይደለ እንዴ? ከሰውየው አይደለም ከእግዚአብሔር ነው ትሎ የለ እንዴ? ስለዚህ ኃጢአቱም even እኮ መነሳት እኮ የለበትም እኮ። አይ እግዚአብሔር እንዲሁን decree እንደሚያደርገው means ኡንም decree ያደርጋል የሚሉ ማብራሪያ እንደምታቀርቡ አውቃለሁ። ያ ግን ይህንን contradiction ኑን ግን ይፈታዋል ወይ ነው ጥያቄው። More complicate ከማድረግና ወደ ቃላት ጨዋታ ውስጥ ከመክተት ባለፈ ምን ይፈይዳል? ስለዚህ ወደ መሰረቱ ጋር በመምጣት ቃላቶችን ምናልባት ቃሉን የፈታውበት መንገድ የተሳሳተ ይሁን ብሎ ማሰቡ አስፈላጊ ነው። አስቀድሞ መወሰን እንደ ምሳሌ ኤፌሶ ምዕራፍ 1 ከቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። ስለዚህ ምልክታ ጥያቄ መጠየቅ አለብን ማለት ነው። ምን አደረገ? አስቀድሞ ወሰነን። ምን አደረገን ተብሎ አይጠየቅም። ምን አደረገን የሚለው የ application ጥያቄ ነው፣ የትግበራ ጥያቄ ነው። ሌላ ጊዜ የመጽሐፍ ቅዱስ አፈታት ላይ እንዴት ነው ማንበብ ያለብን፣ እንዴት ነው ማጥናት ያለብን፣ መጽሐፍ ቅዱስ እንዴት ነው መጠናት ያለበት የሚለውን ሌላ ጊዜ በሌላ ቪዲዮ የምንመጣ ይሆናል። አሁን ግን ራሳችንን አውጥተን ነው የምልከታ ጥያቄ የምንጠይቀው። ምን አደረገ? አስቀድሞ ወሰነ፣ predestinate አደረገ። እነማንን ነው አስቀድሞ የወሰነው ተብሎ ሲባል ወሰነን ን የምትለዋ ቃል by the way pronoun ነች፣ us የምትለዋ ነች ማለት ነው። ስለዚህ having predestinated us፣ us የምትለዋ ስትተረጎም አስቀድሞ ወሰነን ን ሆና መጣች ማለት ነው። Us የተባለ ያለው ማን ነው? እኛ እያለ እኛን አስቀድሞ ወሰነ ነው ጸሐፊ እያለ ያለው። እኛ ብሎ ሲል እነማንን ነው እያካተተ ያለው ተብሎ ሲባል ጳውሎስ ጸሐፊ ስለሆነ እኛም ብሎ የሚለው ደራሲውም ተካቶበታል። ስለዚህ ጳውሎስ ሲደመር በኤፌሶን ያሉ ቅዱሳን፣ በክርስቶስ ኢየሱስ ያሉ ምእመናን ቁጥር 1ን ማየት ትችላላችሁ። ተደራሲያን እነኚህ ናቸው። ምንድን እንዲሆኑ ነው አስቀድሞ የወሰነው ተብሎ ሲባል ልጆች እንዲሆኑ ነው። ልጆች ልንሆን አስቀድሞ ወሰነን። አሁንም ቆም ብለን ማሰብ አለብን። ክፍለ ምንባቡ ልጆች ልንሆን አስቀድሞ ወሰነን እያለ ነው። ስለዚህ ልጆች የሚለውንም ቃል define ማድረግ ያለብን ከአውደ ምንባቡ በመነሳት ነው እንጂ ቀደም ብለን ዮሐንስ ወንጌል ምዕራፍ 1 ከቁጥር 11፣ 12፣ 13ን ስላነበብን ያን አረዳድ ወስደን እዚህ ጋር መፍታት የለብንም። ዮሐንስ ወንጌል ምዕራፍ 1 ላይ ያለው ልጅነትና ኤፌሶ ምዕራፍ 1 ከቁጥር 5 ላይ ያለው ልጅነት ተመሳሳይ ነው ወይስ ልዩ የሚለው እንደገና መጠናትና መታሰብ ይጠበቅበታል ማለት ነው። ስለዚህ ለእርሱ ልጆች ልንሆን በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። ስለዚህ በማን ስራ ለእርሱ ልጆች እንድንሆን አስቀድሞ የወሰነው ሲባል በኢየሱስ። ስለዚህ በኢየሱስ ክርስቶስ ምን ተብሎ ሲባል ስራ። ለማን ልጆች ሲባል ለእርሱ የሚለው አስቀድሞ ወሳኙን ነው እያሳያለው። ስለዚህ አስቀድሞ ወሳኙ ማን ነው ተብሎ ሲባል የጌታ ኢየሱስ ክርስቶስ አምላክና አባት ነው። Subject ኡ ይሄ ነው። ቁጥር 3 ላይ ነው ጽሁፉ የጀመረው፣ ቁጥር 3 ነው። ከቁጥር 3 አንስቶ እስከ ቁጥር 14 ያኔ ጳውሎስ ሲጽፍ scholar ኦቹ እንደሚናገሩት ከሆነ አንድ አረፍተ ነገር ነው። ያንን አንድ አረፍተ ነገር ነው እኛ ከፋፍለን ከፋፍለን ብዙ ቁጥሮችና ብዙ አረፍተ ነገር ያደረግነው ማለት ነው። ስለዚህ ወሳኙ አስቀድሞ የሚወስነው የጌታችን ኢየሱስ ክርስቶስ አምላክና አባት ነው። የጌታችን ኢየሱስ ክርስቶስ አምላክና አባት እየወሰነ ያለው ጳውሎስን ሲታከል በኤፌሶን ያሉ ቅዱሳን በክርስቶስ ኢየሱስ ያሉ ምእመናን አማኞችን ነው፣ ማያምኑትን አይደለም። በኃጢአትና በበደላቸው ሙታን የሆኑ ሰዎችን አይደለም እየወሰነ ያለው፣ ያመኑ ሰዎችን አስቀድሞ ወስኗል ነው እያለ ያለው። ክፍሉ ያመኑ ሰዎች አስቀድሞ ተወስኗል ተብሎ ሲባል እኛ ግን አይ ከማመናቸው በፊትም አስቀድሞ ተወስኗል ብለን እያልን ከሆነ መሰረታዊ ችግር አለብን ማለት ነው። ክፍሉ እያለ ያለው አማኞች አስቀድሞ ተወስኗል ነው እያለ ያለው። ምን እንዲሆኑ ሲባል ልጆች እንዲሆኑ ነው። ልጆች የሚለውም እንደገና መታየት አለበት። ስለዚህ ልጆች የሚለው በአማርኛ ልጆች ተብሎ የተተረጎመው በእንግሊዝኛ adoption የሚለው ማለት ነው። ለ adoption የተወሰኑት ነው እያለ ያለው። ስለዚህ በአማርኛው ጋር ያልተተረጎመች አንዲት ቃል አለች። እሷም of children የምትል ናት። እነማን ናቸው ልጆች እንዲሆኑ የተወሰኑ ሲባል እኛ የተባሉት ናቸው ብለናል። እኛ የተባሉት አማኞች ናቸው። ከዛ በዘለለም ግን እንደገና ሌላ ፍንጭ ይሰጠናል። Unto the adoption of children፣ adoption of whom ብለን ከጠየቅን እነማን adopt እንዲሆኑ ነው እግዚአብሔር አስቀድሞ የወሰነው ሲባል already children የሆኑት ልጆች የሆኑት ልጅ እንዲሆኑ አስቀድሞ ወስኗል ነው እያለ ያለው። ስለዚህ በእንግሊዝኛ who is being predestinated ሲባል as children የሚለው ሁለቱም እንደ ምላሽ ይመጣልናል። ስለዚህ saints which are at Ephesus and to the faithful in Christ Jesus። ስለዚህ በክርስቶስ ኢየሱስ ያሉት ቅዱሳን ማለት ነው። ምን ሆኗል? አስቀድሞ ተወስኗል። To what are they being predestinated? ምን እንዲሆኑ ነው? ለምንድን ነው አስቀድሞ የተወሰኑ ሲባል unto the adoption ነው የተወሰኑት። Adoption of whom ብለን ስንል ግን of children የሚለው ግን ምላሽ ይሆነናል። ስለዚህ already children የሆኑ ሰዎች adopted እንዲሆኑ ምን ይሆናሉ? አስቀድሞ ይወሰናሉ። Adopted አልሆኑም፣ children ናቸው። Children ኦቹ ልጆቹ ምን እንዲሆኑ adopt እንዲደረጉ ልጅ እንዲሆኑ ነው። ሁለቱም ያው children ም adoption የሚለው አማርኛ ጋር ሲተረጎም ልጅ ነው የሚባለው፣ ይጨፈለቃል ማለት ትርጉሙ። ለዛ አጥርተን ለማየት ያህል already ልጆች ናቸው፣ አማኞች ናቸው። ዳግም በመወለድ ልጅ ሆኗል። ልጅ የሆኑ ሰዎች ምን እንዲሆኑ አስቀድመው ወሰነ? Adopt እንዲሆኑ ወሰነ። ልጅ ከመሆናቸው በፊት ተወስኗል? አልተወሰኑም። ልጅ የሆኑ ነው የተወሰኑት። ስለዚህ ልጆቹ adopt እንዲሆኑ አስቀድሞ ወስኗል። አንዳንድ ጸሐፍቶች ምን ብለው ያስባሉ? Adoption ን እንዴት ነው የሚያስቡት? ስናምን በክርስቶስ ኢየሱስ ስናምን ያገኘነው ልጅነት እንደሆነ ያስባሉ። ልጆች የሆነው በ adoption ነው ይላሉ። ይህም በጣም መሰረታዊ ችግር አለው። ልጆች የሆነው በ adoption ነው ወይስ በዳግም ውልደት ነው ነው ጥያቄው። መጽሐፍ ቅዱስ በዳግም ውልደት የእግዚአብሔር ልጆች እንደምንሆን ይናገራል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 11፣ 12፣ 13። Things different are not the same የምንለው ለዚህ ነው። Adoption አይደለም ልጅነት፣ ልጅነትም አይደለም adoption። Adoption ልጅ የምንሆንበት መንገድ ነው ልንል እንችል ይሆናል። ልጅ የምንሆንበት መንገድ ደግሞ ዮሐንስ ሲጽፍልን ዳግም ውልደት ነው ብሎናል። ዳግም ውልደት adoption ካላደረግን፣ adoption ንም ዳግም ውልደት ካላደረግን በስተቀረ adoption ን በክርስቶስ ስናምን ያገኘነው ልጅነት አድርገን መውሰድ አንችልም። ስለዚህ አንደኛው ምክንያት ይሄ ነው። ሌላኛው ምክንያት ደግሞ ሮሜ 8ን በአግባቡ አንብበን እንደሆነ adoption ን ስላገኘን ነው የልጅነት መንፈስ እኛ የምንለው በዚህ adoption spirit of adoption ነው እያለ ያለው። ስለዚህ already adoption ኑ የለንም። ያንን ሮሜ 8 ጋር ሄደን እናያለን። ስለዚህ በዚህ ክፍል ላይ predestinate እግዚአብሔር ያደርጋል። አዎ ያደረገው እነማንን ያደረገው ሲባል አማኞችን ያደረገው already ያመኑ ሰዎችን፣ የዳኑ ሰዎችን፣ ልጅ የሆኑ ሰዎችን፣ በዳግም ውልደት ልጅ የሆኑ ሰዎችን adopt እንዲሆኑ predestinate ያደርጋል ነው እያለ ያለው ጳውሎስ። ካልቪኒስቶች ይህንን ክፍል እንዲህ ብለው ነው የሚያነቡት ሲያነቡ ማለት ነው። ወይ ደግሞ ክፍለ ምንባቡን ሲያነቡ የሚያስተውሉት ነገር የሚረዱት ነገር በበጎ ፈቃዱ እንደወደደ በኢየሱስ ስራ በኢየሱስ ክርስቶስ ስራ በማመን ለእርሱ ልጆች ማለትም ስናምን የምናገኘው ልጆች ማለታቸው ነው። ለእርሱ ልጆች ልንሆን አስቀድሞ ወሰነን። ለዚህ ነው ይህን ክፍል የሚያጣቅሱት። Already ልጅ ባልነበርን ጊዜ ልጅ እንድንሆን እግዚአብሔር ምን አድርጎናል? አስቀድሞ ወስኖናል እያሉ ነው ያሉት። ጳውሎስ ግን በተጻራሪው እያለ ያለው already በዳግም ውልደት ልጅ የሆኑቱ የ adoption ን ልጅነት እንዲያገኙ አስቀድሞ ተወስነዋል ነው እያለ ያለው። በማን? በእግዚአብሔር ማለት ነው። ስለዚህ ራሳችንን መጠየቅ ያለብን ይህ ልጅነት ከእግዚአብሔር መንፈስ በመወለድ የምናገኘው ነው ወይስ ሌላ? ዳግም በመወለድ የምናገኘው ልጅነት ነው ወይስ ሌላ? እንዴ ምንድን ነው የምትለን? ሌላ ምን ልጅነት አለ ትሉኝ ይሆናል። ሌላ ልጅነት አለ በእርግጥም በመጽሐፍ ቅዱሳችን። ይህ የኔ ሀሳብ አይደለም።
የመጽሐፍ ቅዱስን ስልጣን የተቀበለ መጽሐፍ ቅዱስ የሚለውን የሚያምን ሰው የሚቀበለው ነገር ነው። ያንን የምናየው ይሆናል። ልጆች የሆኑ ዘንድ አስቀድሞ የተወሰኑት በክርስቶስ ያይደሉ ጥቂት ኃጢአተኞች ናቸውን? ሌላ መጠየቅ ያለብን። ምክንያቱም አርሜኒያኑም ካልቪኒስቶቹም ይህንን ክፍል ሲያጣቅሱ ኃጢኡ ተወስኗል ብሎ ነው የሚያስቡት። በኃጢአትና በበደሉ ሙታን የሆኑ ሰዎች ተወስኗል። አርሜኒያኖቹ scope ኡን ያሰፉና አይ ሰው ሁሉ ምን ሆኗል? አስቀድሞ ተወስኗል። አይ ካልቪኒስቶቹ ደግሞ አይ ሰው ሁሉ አስቀድሞ አልተወሰነም፣ የተወሰኑት ጥቂቶቹ ናቸው። ምን እንዲሆኑ? ሁለቱም ልጆች እንደሆኑ። ምን አይነት ልጅነት ሲባል ሌላ ምን ልጅነት አለ? ስናምን የምናገኘው ልጅነት ነዋ ነው። የምር ነው። ክፍሉ ያንን ያሳያል ነው ጥያቄው። የትኛውንም የመጽሐፍ ቅዱስ ክፍል ከመተርጎማችን አስቀድመን አያሌ የምልከታ ጥያቄ በመሰንዘር ለእነኚህ ጥያቄዎች የክፍሉ ምላሽ ምንድን እንደሆነ ማየቱ መጽሐፍ ቅዱሳዊ አስተምህሮ ምንድን እንደሆነ ለመለየት እጅግ አስፈላጊ ነው። ስለዚህ ምልከታ ጥያቄ ስንጠይቅ የምናገኘው ቀደም ብለን እንዳደረግነው የምናስተውለው ምንድን ነው? Already በአሁኑ ሰዓት ልጅ የሆኑ ሰዎች አማኞች የወደፊት ልጅነት adoption ን እንዲያገኙ አስቀድሞ እንደተወሰኑ ነው። በማን እንደተወሰኑ? በጌታ በኢየሱስ ክርስቶስ አምላክና አባት ነው የተወሰኑት። ስለዚህ ይሄ already አሁን ልጆች የሆኑት በዳግም ውልደት ነው። የወደፊት ልጅነት ምን አይነት ልጅነት ነው የሚለው ጳውሎስ ራሱ ይፈታልናል። ስለዚህ አስቀድመን መጠየቅ ያለብን እነማን ናቸው አስቀድሞ የተወሰኑት ተብሎ ሲባል የክፍለ ምንባቡ ፍቺ እኛ የተባሉት ናቸው። እኛ የተባለው እነማንን ያሳያል ሲባል ከቁጥር 1 ጀምረን ያነበብን እንደሆነ በኤፌሶን ያሉ ቅዱሳን በክርስቶስ ኢየሱስ ያሉት ምእመናን ናቸው አስቀድሞ የተወሰኑት። Already አማኞች አስቀድሞ ተወስኗል። ምን እንዲሆኑ ነው የተወሰኑት? አስቀድሞ የተወሰኑት ሲባል ልጆች እንዲሆኑ። ይሄ ልጅነት የሰውነት ቤዛ የሆነው ልጅነት ነው። ከየት ነው ያገኘነው? ከሮሜ 8 ነው ያገኘነው። ስለዚህ ክፍሉ ላይ ልጅነት በሚለው እናስቀምጥና ሮሜ 8 ሄደን ስናይ ሮሜ 8 ላይ ያንን ተመሳሳይ ቃል እንዴት አድርጎ ይፈታል? የሰውነት ቤዛ የሆነው ልጅነት ብሎ ይፈታል። የሆነው የሚለው ፍቺው ነው፣ ባይዘ የቃሉ ፍቺው ነው። ስለዚህ ጳውሎስ በፈታበት መንገድ ነው መጠቀም ያለብን ማለት ነው። ሌላኛው ለልጆች ወይም adoption የመጽሐፍ ቅዱሳዊ ትርጓሜ ምንድን ነው ተብሎ ሲባል መጽሐፉ ራሱን በራሱ ከፈታ ሮሜ 8 ላይ ሲፈታ ያለው የሰውነት ቤዛ የሆነው ልጅነት እንዲያገኙ ነው አስቀድሞ የተወሰኑት ማለት ነው። ማን ነው አስቀድሞ የወሰናቸው? የጌታችን ኢየሱስ ክርስቶስ አምላክና አባት ማለት ነው። እግዚአብሔር አብ ነው እየወሰነ ያለው። በማን ነው ልጆቹ ለማድረግ የወሰነው ተብሎ ሲባል በኢየሱስ ክርስቶስ ስራ ነው እያለ ያለው ክፍለ ምንባቡ። ስለዚህ ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 በደንብ ደጋግመን አንብበን አውደ ምንባቡ መረዳት አለብን። ኤፌሶን ምዕራፍ 1 ከቁጥር 3 14 ያሉ ቁጥሮችን ማለት ነው። አማኞች በክርስቶስ ያገኙትን በረከት ነው እየዘገበ ያለው ጸሐፊ ያንን ነው እየዘገበ ያለው። ምዕራፍ 1 ከቁጥር 3 ላይ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ያለው እነኚህ በረከት ሁሉ የተባሉት በረከቶቹ ምን ምንድን ናቸው የሚለው ነው እየዘገበ ያለው ማለት ነው። እነኚህም በረከቶች በክርስቶስ ለሆኑቱ እንጂ በረከቶቹ በክርስቶስ ለሆኑቱ ነው ለአማኞቹ እንጂ ከክርስቶስ ውጭ ለሆኑቱ አይደለም። ከእነኚህ በረከቶች የትኛውንም አንስቶ በክርስቶስ ከማመኔም አስቀድሞ ነበረኝ ብሎ ማለት ክፍሉ የማይለውን ጠምዝዞ ማስባል ነው ማለት ነው። በክርስቶስ እንሁን በረከቱ የተገኘው ባይዜ በክርስቶስ ከሆንም በኋላ ነው ያገኘነው። ነገር ግን በክርስቶስ ሳንሆን የክርስቶስ አካል ሳንሆን አይ በክርስቶስ ሳልሆን በፊትም በረከቱ ነበረኝ፣ በክርስቶስ ሳልሆን በፊትም ተመርጬ ነበረ፣ በክርስቶስ ሳልሆን በፊትም አስቀድሜ ተወስኜ ነበረ ብሎ ማለት ጸሐፊው ማያውቀውን ሌላን ሀሳብ ማስተላለፍ ነው የሚሆነው። ጸሐፊ ለተደራሲያኖቹ እያስተላለፈ ያለው አማኞች በክርስቶስ እንደተባረኩ ነው፣ በክርስቶስ እንደተመረጡ ነው። ስለዚህ አማኝ የሆኑ ሰዎች already በዳግም ውልደት የእግዚአብሔር ልጆች የሆኑ ሰዎች adopted እንዲሆኑ እግዚአብሔር አስቀድሞ እንደወሰናቸው ነው የሚናገረው። ስለዚህ አሁንም ደጋግመን ራሳችንን መጠየቅ ያለብን ይህ ክፍለ ምንባብ የሚያወራው በኃጢአታቸው ሙታን የሆኑ ሰዎች አስቀድመው በመወሰናቸው ዳግም በመወለድ አምነው የእግዚአብሔር ልጅ ስለመሆናቸው ነው። ካልቪኒስቶች እንደዚህ ስለሚያስቡ ማለት ነው። ምክንያቱም እነሱ ጋር ዳግም ውልደት ይቀድማል ከእምነት። ስለዚህ ዳግም ስለተወለዱ ያምኑና በማመናቸው የሚያገኙት ልጅነት አለ። ለዚህ ልጅነት ነው አስቀድመ ምን ነው የተወሰነው ይላሉ። ስለዚህ ልጅነት ነው እያወራ ያለው።
የምር ያ ነው እየተወራ ያለው? በክርስቶስ ኢየሱስ ያሉ ምእመናን ልጆች እንዲሆኑ አስቀድሞ ስለመወሰናቸው ነው። ሌላኛው አማራጭ ስለ ምንድን ነው እየተወራ ያለው? ለክፍሉ ታማኝ ሆነን ስናነብ የምንደርስበት ድምዳሜ ምንድን ነው? ይህ ልጅነት ዳግም በመወለድ የሚገኘው ልጅነት ማለትም ዮሐንስ ወንጌል ምዕራፍ 1 ከቁጥር 11 እስከ 13 ያለው ነው ወይስ የሰውነታችን ቤዛ የሆነው ልጅነት ነው? ሮሜ 8 ከቁጥር 13 ላይ እንዳለው አይነት ነው። አንድን ልጅነት በሁለት መንገድ ነው ያገኘነው፣ ዳግም መወለድና adopt በመሆን ነው ወይስ ሁለቱስ ዳግም መወለድ adoption ነው፣ adoption ም ዳግም መወለድ ነው? አንድ ሰው ባመነ ሰዓት adopted እንደሆነ ደግሞ የሚናገር የመጽሐፍ ቅዱስ ክፍልስ አለ? ለእነኝህን ጥያቄ ከአቋማችን ጋር አሰባጥረን logical አድርገን መመለስ ሳይሆን መጽሐፉ የሚለውን ፍቺ ነው ማግኘት ያለብን ማለት ነው። ስለዚህ ዮሐንስ ወንጌል ምዕራፍ 1 ከቁጥር 11 ላይ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም ምን አላደረጉትም? አልተቀበሉትም። የገዛ ወገኖቹ እነማን ናቸው? የተመረጡ ሰዎች ናቸው እንዴ? አይደለም። እስራኤላውያንን ነው እያወራ ያለው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ምን አደረጋቸው? ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ስለዚህ ያመኑ ሰዎች ልጅ ይሆናሉ ነው እያለ ያለው። እንዴት ነው ልጅ የሚሆኑት ተብሎ ሲባል በዳግም ውልደት ነው ልጅ የሚሆኑት። እነማን ናቸው ልጅ የሚሆኑት? የሚያምኑ ሰዎች። እንዴት በዳግም ውልደት ልጅ ይሆናሉ? ስለዚህ እንዴት ለሚለው ጥያቄያችን ምላሽ ዳግም ውልደት ነው። እንዴት ነው ልጅ የሚሆኑት? ዳግም ውልደቱ ሂደት ነው። ልጅ የሚሆኑበት መንገዱ ዳግም ውልደት ነው ማለት ነው። ኤፌሶን ላይ ቅድም ባነበብነው ክፍል ደግሞ ቁጥር 5 ላይ አስቀድሞ ወስኗቸዋል። እነማንን? አማኞችን ነው የወሰናቸው። Already ልጆችን ነው የወሰናቸው። Of children ስለሚል ማለት ነው። ልጆችን ነው የወሰናቸው። ምን እንዲሆኑ? Adopted እንዲሆኑ ነው የወሰናቸው። ልጅ የሆኑት ልጅ እንዲሆኑ ነው አስቀድሞ የወሰነው እያለ ነው። ይሄ አሁን ያለው ልጅነት ምንድን ነው? የሚመጣው ልጅነት ምንድን ነው? አሁን ያለው ልጅነት በዳግም ውልደት ያገኘነው ልጅነት ሲሆን የሚመጣው ልጅነት ምን አይነት ልጅነት ነው ነው ጥያቄው። ስለዚህ ሮሜ ምዕራፍ 8 ከቁጥር 23 ላይ እንዲህ ይላል፣ እርሱም ብቻ አይደለም ይለናል። ታዲያ ምንድነው ሲባል ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ ይላል፣ አማኞችን እያለ ያለው ራሳችን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን ምን እናደርጋለን? እንቃትታለን። ምን አይነት ልጅነት ተጠባበቅን? የሰውነት ቤዛ የሆነው ልጅነት እያለ ነው። ልጅነት የሚለውን ቃሉን define ያደረገ ማለት ነው። ስለዚህ እዚህ ጋርም ልጅ የሚለው ተመሳሳይ ቃል ነው፣ እዚህ ልጅ ከሚለው ቃል ጋር ማለት ነው። Adoption ነው። በግሪኩም ተመሳሳይ ነው፣ adoption ነው። To wit የሚለው በእንግሊዝኛው namely ማለት ነው፣ define ያደረገ ነው። ይሄ እየተወራ ያለው adoption የተባለው ምንድን ነው ተብሎ ሲባል namely the redemption of our body ያለ ነው። ስለዚህ የሰውነታችን ቤዛ የሆነው ልጅነት የተጠባበቅን ራሳችን በውስጣችን ምን እናደርጋለን? እንቃትታለን። በሌላ አባባል ምን እያለ ነው? አሁን የምንቃትትለት ይሄ የሰውነት ቤዛ የሆነው ልጅነት የለንም እያለ ነው ያለው። ስለዚህ ይህንን ሀሳብ ኤፌሶን ጋር ስንወስድ already በዳግም ውልደት ልጅ የሆኑ ሰዎች የሰውነት ቤዛ የሆነው ልጅነት እንዲያገኙ እግዚአብሔር ምን አድርጓቸዋል? አስቀድሞ ወስኗቸዋል። ስለዚህ ማንም ያመነ ሰው፣ በክርስቶስ የሆነ ሰው፣ ዳግም በመወለድ የዳነ ሰው፣ የእግዚአብሔር ልጅ የሆነ ሰው የሰውነታቸውን ቤዛ የሆነው ልጅነት እንዲያገኙ እግዚአብሔር አስቀድሞ ወስኗቸዋል። ይሄ ነው በረከቱ፣ መንፈሳዊ በረከቱ በክርስቶስና ስንሆን ያገኘነው መንፈሳዊ በረከት ይሄ ነው። እሺ፣ ሮሜ 8 ከቁጥር 23 ከመድረሳችን በፊት ልጅ ልጅ የሚል ቃል አለ። በአማርኛው ካነበብን በደፈናው ልጅ ልጅ ስለተባለ እኛ አንድ አድርገን ልናነብ ነው ማለት ነው። ስለዚህ ከእንግሊዝኛው ትርጓሜ ጋር አነጻጽረን ማየታችን አስፈላጊ ነው። ከቁጥር 14 ላይ ለምሳሌ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ተብሎ ተጽፏል። የእግዚአብሔር ልጅነት አሁን ስላለው የእግዚአብሔር ልጅነት እያወራ ነው፣ children የሚለው ማለት ነው። ነገር ግን ወደ ታች ወረድ ስንል አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም እያለ ነው። በእንግሊዝኛው "For ye have not received the spirit of bondage again to fear, but ye have received the spirit of what? Adoption." የልጅነት መንፈስ የተባለው የ adoption መንፈስ ነው የተቀበላችሁት እያለ ነው። ይህ adoption የተባለውን ቃል ሲያብራራ ነው ቁጥር 23 ጋር ሲወርድ አሁን የለንም እያለ ያለው። እንደምናገኝ ዋስትና እንዲሆን ነው የተሰጠው የሚለው በኤፌሶን ቋንቋ፣ በኤፌሶን ምዕራፍ 1 ቋንቋ ደግሞ ዋስትና እንዲሆን ነው መንፈስ ቅዱስ የተሰጠን፣ መንፈስ የተሰጠን ነው። ስለዚህ ye have received the spirit of adoption whereby we cry Abba Father። የአሁን ልጅነት አለ። አዎ። የወደፊት ልጅነት አለ። አዎን አለ። የአሁን ልጅነቱ ዳግም በመወለድ ያገኘ ነው። የወደፊት ልጅነቱን ደግሞ በመክበር ነው የምናገኘው። የሰውነታችንን ቤዛ በማግኘት ነው። አልተቤዠንማ። ስለዚህ በዚህ ምዕራፍ ላይ ልጅ ልጅ የሚል ቃል ስላለ ብቻ ተመሳሳይ ነገር እየተወራ ነው ማለት አይደለም። አንደኛው ልጅነት አሁን ያለው ልጅነት ነው። ሌላኛው ልጅነት ደግሞ የወደፊት ልጅነት ነው። የወደፊት ልጅነቱ የሚገኘው በመክበር ነው። ምክንያቱም the spirit of adoption ካለ በኋላ እዚሁ ምዕራፍ ላይ፣ ሌላ ምዕራፍ ላይ፣ ሌላ መጽሐፍ ላይ አይደለም እኮ፣ እዚሁ ምዕራፍ ላይ ትንሽ ወረድ እንዳለ ምዕራፍ 8 ከቁጥር 23 ላይ ወረድ ሲል የሰውነታችን ቤዛ የሆነው ልጅነት ብሎ adoption የሚለውን ቃል ፈቶልናል። ያ የፈታበት መንገድ ደግሞ አሁን ያለን ነገር አይደለም። ላለው ነገር ሰው ገንዘቡ ያደረገው ነገር ለማግኘት አይቃትትም በውስጡ። ለዚህ ነው ጳውሎስ የሰውነታችን ቤዛ የሆነው ልጅነት የተጠባበቅን ራሳችን በውስጣችን እንቃትታለን፣ አሁን ስለሌለን ነው። ጸሐፊው ጳውሎስም ተደራሲያኖቹም የሚቃትቱት ስለሌላቸው ነው፣ ስላላገኙት ነው። እንዲያገኙት ግን አስቀድሞ እግዚአብሔር ወስኗቸዋል። ሲወስን በወንጌል ባላመኑ ሰዓት በጠፉበት ጊዜ አይደለም። ከዳኑ በኋላ በክርስቶስ ሲያምኑ አስቀድሞ ይወሰናሉ። ስለዚህ አስቀድሞ መወሰን ምን ማለት ነው? አስቀድሞ መወሰን የሚለው የመዝገበ ቃላት ፍቺው biased ያለው ነው። የቃሉን ጥሬ ትርጉሙን ይዘን እንዴት ማየት አለብን የሚለውን በጥቂቱ መመልከት ጥረናል። እስካሁን ድረስ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ይሁን። ይህ ቪዲዮ ደግሞ ለሌላ ሰዎች ደግሞ ተደራሽነት እንዲያገኝ like፣ comment በማድረግ share በማድረግ እንድትተባበሩኝ ይሁን። ምናልባት ደግሞ ካልቪኒስቶች ያደመጣችሁ ያላችሁ፣ እስከዚህ ደቂቃ ድረስ ያደመጣችሁ ካላችሁ ደግሞ ያልተስማማችሁበት ሀሳብ ካለ፣ objection ካላችሁ ደግሞ በጨዋ ደንብ ደግሞ comment section ላይ አሳውቁኝ። ምክንያታችሁንም አሳውቁኝ። ብዙ ጊዜ ወቀሳ ታቀርቡና ምክንያቶቻችሁን አትናገሩም። ወቀሳችሁን ከምክንያቶቻችሁ ጋር አንድ ላይ በማድረግ comment ላይ እንድታሳውቁኝ ይሁን። ተባረኩ።